በሴቶች ላይ የሚደርሰውን ሁሉን አቀፍ ጥቃት ለመከላከል ሁሉም ማህበረሰብ የድርሻውን ሊወጣ እንደሚገባ የአማራ ክልል ሴቶች ማህበር አሳሰበ። ማህበሩ ከተባበሩት መንግስታት የስነ ህዝብ ፈንድ ጋር በመተባበር በሴቶች ላይ የሚደርሰውን ጾታዊ ጥቃት ለመከላከል እየሰራ እንደሚገኝ አስታውቋል። አዲሱ ተስፋዬ ተጨማሪ ዘገባ አለው።
የአማራ ክልል ሴቶች ማህበር በ1990 ዓ.ም የተመሰረተ ሲሆን ባለፉት ዓመታት ውስጥም የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በርካታ ተግባራት እያከናወነ ይገኛል። ማህበሩ በስርዓተ ጾታ ላይ የሚታዩ ችግሮችን በመፍታት ረገድ ከአጋር ተቋማት ጋር እየሰራ ያለውን ስራ ገምግሟል። የተባበሩት መንግስታት የስነ ህዝብ ፈንድ በአማራ ክልል በሚገኙ አምስት ዞኖች ላይ የስርዓተ ጾታ ጥቃትን ለመከላከል እየሰራ ያለውን ስራ የገመገመ ሲሆን በዚህም በሴቶች ላይ እየደረሰ ያለው ጥቃት እየተባባሰ መሆኑን አረጋግጧል። የአማራ ክልል ሴቶች ማህበር ዋና ዳይሬክተር ወይዘሮ ገነት ወንድሙ ሴቶች በኢኮኖሚ ምክንያት ወዳልተፈለገ መጥፎ ተግባር እንዳይገቡ ለማድረግ ማህበሩ ለሴቶች ከግንዛቤ ማስጨበጫ ተግባር ጀምሮ የተለያዩ ድጋፎችን እያደረገ መሆኑን ገልጸዋል።
ሴቶች በኢኮኖሚ ማጣት ራሳቸውን ወደ ሴተኛ አዳሪነት እንዳይቀይሩ የነበሩም ከዛ ስሜት ውስጥ ወጥተው የራሳቸውን ጤንነት ጠብቀው ቤተሰባቸውን እንዲያስተዳድሩ በኢኮኖሚው ዘርፍ እንዲሳተፉ ከፍተኛ አስተዋጽኦ እያደረገ ነው ያለው።
አሁን ላይ በክልሉ ባለው የሰላም እጦት ምክንያት የሴቶች ጥቃት እየተባባሰ መሆኑን ያሳሰቡት ወይዘሮ ገነት ጥቃት የደረሰባቸውን ሴቶች በመለየት የሕክምናና የስነ ልቦና ድጋፍ እንዲያገኙ እየተሰራ ነው ብለዋል።
የስነ ልቦና ድጋፍ እናደርጋለን። ገንዘብ ለሚያስፈልጋቸው እንደየችግሩ የ cash transfer እናደርጋለን። በዚህም በብዙ ሚሊዮን የሚቆጠሩ ገንዘቦች ለብዙ ሺህ ሴቶች impart የተደረገበት ሁኔታ ነው ያለ። ያንን ገንዘብ ደግሞ እንደ እርሾ እየተጠቀሙ የራሳቸውን ኢኮኖሚ ለመመስረት ትልቅ ጥረት ያደረጉበትና በዚሁም የተሻለ ኢኮኖሚ ውስጥ የተገኙ ሴቶች አሉ።
አቶ ፈንታውን አዱኛ በደሴ ከተማም የተባበሩት መንግስታት የስነ ህዝብ ፕሮጀክት አስተባባሪና የስነ ልቦና ባለሙያ ናቸው። በደሴ ከተማ በያዝነው ዓመት በርካታ ሴቶች ጾታዊ ጥቃት የደረሰባቸው መሆኑን ገልጸው ለተጎጂዎች አስፈላጊውን ድጋፍ ለማድረግ እየተሰራ መሆኑን ገልጸዋል።
በዚህ አንድ ዓመት ውስጥ 91 የሚደርሱ ሴቶች ጥቃት ደርሶባቸው ወደኛ መጥተዋል። ከነዚህም ደግሞ አብዛኞቹ የስነ ልቦና ጥቃት የደረሰባቸው አሉ። የ economic violence ስለምንጠራው ጥቃት የደረሰባቸው አሉ። እንዲሁም ደግሞ ጾታዊ ጥቃትም ደርሶባቸው sexual violence ብለን የምንጠራው እሱም ጥቃት የደረሰባቸው አሉና በጣም ብዙ ሴቶች ወደኛ እየመጡ ነው። ይህን ደግሞ ለማድረግ በዋናነት ፕሮጀክቱ በዋናነት የሚሰራው መከላከል ላይ ቢሆንም ነገር ግን ችግሮች ከደረሱ በኋላ ደግሞ ምላሽ መስጠት ላይ ይሰራል።
በተባበሩት መንግስታት የስነ ህዝብ ፈንድ የስርዓተ ጾታ መከላከል ተንታኝ አዳነች ሽፈራው እንደገለጹት በሴቶች ላይ እየደረሰ ያለውን ሁሉን አቀፍ ጥቃት ለማስቆምና ለመከላከል ሁሉም ማህበረሰብ ንቁ ተሳትፎ ማድረግ እንደሚገባውም አሳስበዋል።
የምናደርገው እያንዳንዱ አጋር አካል ምንድነው የኔ የቤት ስራ የሚለውን በትክክል ተረድቶ ከዚህ በኋላም አብረን የምንሰራቸው ስራዎች በተጠናከረ መልኩ በአምስት ወረዳዎች ላይ ብቻ ሳይሆን ከዛም ሰፋ የሚሉ ወረዳዎችን እንይዛለን ብለን ስለምንጠብቅ በ2025 ዓ.ም. በእነዚህ አምስቱ ላይ ያገኘናቸው መልካም ተሞክሮችን ይዘን መሻሻል የሚገቡትንም ይዘን ሰፋ ወዳሉት ቦታዎች እንሄዳለን።
ሰላም መደፍረሱ ባስከተለው ሁሉን አቀፍ ችግር ምክንያት በህፃናት፣ እናቶችና አካል ጉዳተኞች እየደረሰ ያለው ጾታዊ ጥቃት እየተባባሰ በመምጣቱ ችግሩን ለማስቆም መንግስታዊና መንግስታዊ ያልሆኑ አካላት፣ የፍትህ ተቋማት በትብብር ሊሰሩ እንደሚገባም ተጠቁሟል።